ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ የብርሃን ቴሌቪዥን ነው። የብርሃን ቴሌቪዥን በቶሮንቶና ካናዳ የሚያስተላልፈውን ፕሮግራም አሁን ጀመረ። ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? የብርሃን ቴሌቪዥን ዛሬ በዚህ በብሉር ስትሬት ዌስት ላሊበላ ሬስቶራንት ውስጥ የአንጋፋው ስፖርተኛ ግርማ ቸሩን መሸኛ ምክንያት በማድረግ እዚህ ተሰብስበን ነው ያለነው። አንጋፋው ግርማ ቸሩ በዚህ በቶሮንቶ ከ20 ዓመት በላይ የተቀመጠ አንጋፋ የ87 ዓመት ሰው ነው እና ለኢትዮጵያ በሚደረገው ትግል እንዲሁም በኢትዮጵያ ሳተላይት ቴሌቪዥን እና ለብርሃን ቴሌቪዥን ሙሉ support ሲያደርግ የነበረ ነው። በአሁኑ ሰዓት ደግሞ በሚቀጥለው ሳምንት December 28 2018 ዓ.ም. በቀጥታ ከ29 ዓመት ከውጭ ስደት በኋላ በ87 ዓመቱ ወደ አዲስ አበባ ጉዞ ያደርጋል። በእርግጠኝነት አዲስ አበባ ያላችሁትም ሚዲያዎች ግርማ ቸሩን ተቀብላችሁ እንደምታስተናግዱት ባለሙሉ ተስፋ ብንሆንም፣ እዚህ ቶሮንቶ ያለን ኢትዮጵያኖች የህወሓት መንግስት ለ27 ዓመት የኢትዮጵያን ሕዝብ ሲበድል ሲጨፈጭፍ በ minus እንግዲህ ምናልባት ኢትዮጵያ ያላችሁ ይሄ የአየር ሁኔታ ላይገባችሁ ይችላል። በቀዝቃዛ አየር ግርማ ቸሩ አብሮን ለኢትዮጵያ ሕዝብ ነጻነት ሲታገል ሲጮህ የነበረ አባታችን ነው። ጋሽ ግርማ ቸሩ ዛሬ በዚህ ምሽት ፕሮግራም ላይ ተገኝቶ የመጨረሻ ስንብቱን አገር ቤት ለረፍት ይሄዳል። እንግዲህ ሁላችንም የዶክተር አብይ መንግስትን በመደገፍ ወደ ሀገራችን በመሄድ ላይም እንገኛለን። ተመልካቾቻችን፣ ይህን ፕሮግራም የምትከታተሉ በሙሉ ጋሽ ግርማ ቸሩ በ December 28 2018 ዓ.ም. ከቶሮንቶ ኤርፖርት ወደ አዲስ አበባ ይጓዛል። የኢትዮጵያ አየር መንገድንም በዚህ አጋጣሚ ጋሽ ግርማ ቸሩ ያመሰግናል። ለጋሽ ግርማ ቸሩ ሽኝትና ፕሮግራም ያደረጋችሁትን ተሳትፎ በጋሽ ግርማ ቸሩ ስም ብርሃን ቴሌቪዥን እያመሰገነ እግዚአብሔር በሰላም ለኢትዮጵያ አገሩ ያብቃው፣ እንዲሁም በሰላም ይመለስ። አመሰግናለሁ። እኔ ብርሃኑ ተክለ ሚካኤል ነኝ ከብርሃን ቴሌቪዥን ቶሮንቶ።
ስሜ ተስፋዬ ከበደ ይባላል። ነዋሪነቴ በቶሮንቶ ነው። ጋሽ ግርማን እኔ የማውቀው እዚህ ሳይሆን ኢትዮጵያ ነው። ጋሽ ግርማ ለሁላችንም አባታችን፣ ወንድማችን፣ መመኪያችን ነው። እኔ ጋሽ ግርማን የማውቀው በአገር ወዳድነቱ፣ በሰው አክባሪነቱ፣ ከሁሉም በላይ ደግሞ ለሁላችንም ክብራችን ነው። እሱ የሀገር ክብር ነው እና ጋሽ ግርማ እኔ ልጅ ሆኜ ከኋላው እንደው መጣ ሲባል እሱን ለማየት በጣም የምጓጓና ከኋላው የምሮጥ ሰው ነበርኩኝ ኢትዮጵያ እያለሁኝ። እና በጣም ይሄንን እድልም ስለተሰጠኝ በጣም ነው የማመሰግነው። በተለይ አገሩ ሄዶ ደግሞ በጣም የሚሰማውን የሚገልጽበት፣ ከሁሉም በላይ ለዛ ያበቃውን አምላክ የሚያመሰግንበት እንደሚሆን ተስፋ አደርጋለሁ እና ኢትዮጵያንም ይባርክ። አገራችን በጥሩ ሁኔታ ላይ ነው ያለችው። እሱንም ለዚህ ያበቃው አሁን ያለው ሁኔታ ነው እና እግዚአብሔር ይስጥልኝ። ለሁላችሁም መልካም ዓመት።
Okay፣ ዛሬ እዚህ የተገኘሁት የአባታችን የአቶ ግርማ ቸሩ ለብዙ ጊዜ ኢትዮጵያውያንን በስፖርት በአካል ማጎልመሻ በጣም ያዳበሩ፣ ኢትዮጵያውያንን የቀረጹ፣ እኛ ደግሞ እድለኞች ነን። እግዚአብሔር እድሜ ሰጥቷቸው እዚህ አግኝተናቸው ዛሬ ኢትዮጵያ የደረሰችበትን ሊያዩ እድሜ ሰጥቷቸው ለብዙ ዘመን እዚህ ከተማ ሲኖሩ ከኛ ጋር ለኢትዮጵያ ነጻነቷ ለአንድነቷ ሲያለቅሱ በበረዶ minus 20 ከኛ ጋር እየተሰለፉ ለሀገራቸው ብዙ ትግል አድርገው ዛሬ ደግሞ የደረስንበትን ሂዶ ሊያዩ ዛሬ እዚህ ተገኝተን የእሳቸውን አሸኛኘት ለማድረግ በመገኘቴ በጣም ደስ ይለኛል። መቼም ስለ ጋሽ ግርማ ማውራት በጣም ከባድ ነው።
እኔ በልጅነቴ ጀምሮ shortwave radio፣ እኔ የተወለድኩበት ገጠር በ shortwave radio ዱብ ዱብ በሉ ምናምን ሲባል እየሰማሁ ነው ያደግኩት። በኋላ አዲስ አበባ መጥቼ በቴሌቪዥን፣ ቴሌቪዥን አዲስ አበባ እንጂ አልነበርም ያኔ፣ እና ጋሽ ግርማን ያወቅኩት በዛ ነው። እዚህ ደግሞ ከመጣሁ ከጋሽ ግርማ ጋር በቅርበት ታውቄ ጋሽ ግርማን በእውነት ብዙ ቀርቤው አይቼ ብዙ ታሪክ ከሱም ተምሬያለሁ። ከአካል ማጎልመሻ ስፖርት በላይም ከታሪክ ብዙ ነገሮችን ከጋሽ ግርማ ተምሬያለሁና እጅግ በጣም አመሰግናለሁ። መልካሙንም እድል እመኝለታለሁ። ደግሞ ሄዶ ሀገራችንም ዛሬ ወጣቶች አልባሌ ቦታ እንዳይውሉ፣ በስፖርት እንዲቀረጹ፣ በየአካባቢው የስፖርት መዋያ እንዲቋቋም advocate እንዲያደርግና በየ community ው የስፖርት የልጆች መናኸሪያ እንዲቋቋም advocate እንደሚያደርግ ተስፋ አለኝ። እነ ዶክተር አብይም እና team ለማ በሙሉ መልካሙን ሁሉ እመኝላቸዋለሁ። እነ team ለማንን እስከ መጨረሻው እንደግፋለን። ኢትዮጵያ ማለት ዛሬ እነሱ ናቸው። እኛም ደግሞ እዚህ ባለንበትም ወደፊትም ሀገራችን መጥተን ያደረጉንን የጠየቁንን ሁሉ እናደርጋለን። ከነሱ ጋር ነው ያለነው። እግዚአብሔር ይስጥልኝ። በጣም አመሰግናለሁ። የብርሃን ቴሌቪዥንም ይህን እድል ስለሰጠኝ በጣም አመሰግናለሁ። በዚህ አጋጣሚ ማለት የምፈልገው የ1 dollar day የሚባለው እዚህም ቶሮንቶ chapter ተቋቁመዋል። ህዝባችን እንግዲህ ይህንን $1 በየቀኑ የሚባል የተብለው የተቀረበውን ጥሪ ለ clean water፣ ለትምህርት ቤት፣ ለክሊኒክ፣ ለ people with disability የሚውል ስለሆነ እባካችሁ ተባበሩ። ሁላችሁም ይህንን $1 በቀን አዋጡ። Website ኡንም ጎብኙ። እዚህም ወደፊት ደግሞ የተቋቋመው አንድ event ስለሚጠራ ሁላችሁም እንድትተባበሩ ጥሪ አስተላልፋለሁ። አመሰግናለሁ።
በዚህ አጋጣሚ ጋሽ ግርማ ቸሩን እንኳን ወደ ሀገሮ የመመለስ እድል አጋጠመዎት በማለት በዚህ አጋጣሚ እዚህ ቦታ ተገኝቼ ሽኘቻው ለመሸኘት መጥቻለሁ። ጋሽ ግርማን የማውቀው ቢያንስ ቢያንስ ገና የ7 የ8 ዓመት ልጅ ሆኜ ቤት ውስጥ ዱብ ዱብ በሉ ሲባል አብሬ ዱብ ዱብ እል ነበር። እንደ አጋጣሚ ከዛም በኋላ በተለያዩ ብዙ ጊዜ ቦታ አግኝቻቸዋለሁ። ይህ እድል አጋጥሟቸው በሰላም ከ27 ዓመት በኋላ ወደ ሀገራቸው መመለሳቸው ከፍ ያለ ደስታ ይሰማኛል። አገር ቤትም ሲገቡ ከዚሁ በፊት ሁላችንም ሲያሯሩጥና ሲያሰሩ እንደነበረው ላለው ለአዲሱ ትውልድ ያላቸውን ተሞክሮ ያሳልፋሉ ብዬ ገምታለሁ። Thank you.
እኔ ዛሬ ለአቶ ግርማ ቸሩ ልናገር የምፈልገው ኢንጂነር ቅጣው እጅጉ ነፍሳቸውን ይማር ድርጅት አቋቁሞ እኛን ከዚህ ከቶሮንቶ መጥቶ በ community ደረጃ አዋቅሮ አናግሮ የኢትዮጵያን ራዕይ ተናግሮ ተመልሶ ከሄደ በኋላ አንዴ በ teleconference ስብሰባ አድርገን ነበር። እንግዲህ የአቶ ግርማ ቸሩን በዛን ጊዜ ያየሁትን ለማስታወስ ነው። በአንድ የትንሽ አዳራሽ ውስጥ teleconference እያደረግን የመጀመሪያው teleconference ላይ አቶ ግርማ ቸሩን አቅርበን እሳቸው ከኢንጂነር ቅጣው እጅጉ ጋር የመጀመሪያው ንግግራቸው ሲጀምር በእንባ የታጀበ ነበር እና እኔ ውስጤ አብሮ አልቅሷል። እኚህን አዛውንት ትልቅ ሰው አቶ ግርማ ቸሩ ስለ ኢትዮጵያ ያላቸው ፍቅር፣ በኢትዮጵያ ላይ የወደፊት ህልማቸው ይሄን ኢንጂነር ቅጣው እጅጉን እግዚአብሔር አንተን የላከህ ተአምረኛ ስለሆንክ ይችን ሀገር አድናት፣ አንተን የላከ እግዚአብሔር ነው ብለው በብዙ ተማጽኖና አክብሮት ካመሰገኑት በኋላ ይሄን አሁን የያዘውን የኢትዮጵያዊነት ዓላማ እንዲቀጥልበት ብለው እየተናገሩ እንባቸው ይወርዳል። እኔ እያየው አብሬ ነበር የማለቅሰው።
እንደች ሀገር ኢትዮጵያ መቼ ነው እነዚህን የመሰሉ ፍቅር ይዘው ከልጅነት እስከ አዛውንት እድሜያቸው ድረስ ሀገራቸው ተመልሰው የሚያዩበት፣ እኛም እንደዚሁ ተሰደን እንዴት ነው የምንቀረው እል ነበር እና።
እኔ አንተነህ መርዕድ እባላለሁ። አቶ ግርማን ወይም ደግሞ ጋሽ ግርማን የማውቀው ገና ክፍለ ሀገር እያለሁ በሬዲዮ ስፖርት ያሰራን ነበረ እና ዱብ ዱብ እያልን ድምፁን ተከትለን እኛ ስፖርት እንሰራ ነበረ። ከዛ ወዲህ በአካል ያወቅኩት ቶሮንቶ መጥቼ ነው። ቶሮንቶ በሌላ መልክ ነው አቶ ግርማን የማውቀው። የኢትዮጵያ ጉዳይ በተነሳበት ቦታ ሁሉ ሰላማዊ ሰልፍ ሲደረግ፣ ሻማ ማብራት ሲደረግ፣ ህዝባዊ ስብሰባ ሲደረግ በአድባርነት እዛ ቦታ በክብር የሚገኝ፣ ግንባር ቀደም ሆኖ ምክሮችን የሚሰጠን፣ ትናንት ኢትዮጵያ ምን አይነት መልክ እንዳላት፣ ዛሬ ደግሞ ምን አይነት አስከፊ ነገር እንዳላት፣ ለወደፊቱ ምን መምሰል እንዳለባት ለአዲሱ ትውልድ ለነባሮችም የሚመክር ትልቅ ሰው ነው። ስለዚህ ጋሽ ግርማ ደግሞ ዛሬ በመካከላችን ተገኝቶ አገሩን በዚህ መልክ ሊያያት ሊሄድ ሲል በጣም ደስ ይለናል። ሁላችንም ሀገራችን መግባት ማየት እንወዳለን። በተለይ ደግሞ ጋሽ ግርማ ብዙ የደከመላትን ሀገሩን መልሶ በማየቱ በጣም ደስ ብሎናል። ለዚህ የበቃው ደግሞ በኢትዮጵያ ውስጥ ላለፉት 40 ዓመታት በትንሹ ወጣቶችም ሽማግሌዎችም ገበሬዎችም ሁሉም ሰው መስዋዕት ከፍሏል ዲሞክራሲ እንዲሰፍን። አሁን ያ የዲሞክራሲ ፍንጭ ተከፍቶ ያለው የቲም ለማ እና ዶክተር አብይ የሚመሩት ትልቅ ለውጥ ስላመጣ፣ በሀገሪቱም ሰላም ስለመጣ ማየት ይፈልጋሉ። እሳቸውም ይሄን እድል አግኝተዋል። ሌላው እኛ ሀገራችንን የማየት ጉዳይ ሳይሆን በሀገራችን ላይ ያለው ሕዝብ በሰላም በደስታ የመኖሩ ጉዳይ ነውና ሁላችሁም ለዚህ ገና በዓል መልካም ዓመት፣ ሁላችን መጠን እስክናያቸው ድረስ።
እሺ፣ ጋሽ ግርማን እንግዲህ እኔ ልጅ ሆኜ ትዝ ይለኛል። በጣም ልጅ ሆኜ ዱብ ዱብ በሉ ጠዋት ፕሮግራም ነበረ። ያ ድምፅ በጣም የማስታውሰው ድምፅ ነው። ከዛ ባሻገር ግን በደንብ የማውቀው ጋሽ ግርማን እዚህ ቶሮንቶ ውስጥ የኢትዮጵያ ጉዳይ በተነሳ ቁጥር ስለ ሀገሩ በጣም ሲብከነከን፣ ልብ በሚነካ መልኩ ሁሌ ሲናገር ሲጮህ አውቀው ነበር እና እግዚአብሔር ፈቅዶ ደግሞ አሁን እድሜ ሰጥቶት ለውጥ መጥቶ በተለይ በአሁኑ ሰዓት ዶክተር አብይ በሚመራው መንግስት እጅግ ሁላችንም በተደሰትንበት ሰዓት እሱም ይሄን ደስታ አይቶ አገሩ ገብቶ አገሩን ለማየት በመብቃቱ እጅግ በጣም ደስ ብሎኛል። እግዚአብሔር ይመስገን። ይሄ ነው የምለው እና እኛም ሁላችንም ሀገራችንን እየናፈቅን ያለ ነው። አሁን ባለው ለውጥ በጣም ደስተኞች ነን። እንግዲህ ለውጡ በዚህ ሂደት እንዲቀጥልና ኢትዮጵያ ለምንፈልጋት የዲሞክራሲ ሽግግር ውስጥ እንድትገባ ሁላችንም እንግዲህ እግዚአብሔር እንጠይቃለን። እኛ ሀገራችን እናፍቃለን። በቅርቡም እኛም ሀገራችን እናያለን ብለን ተስፋ እናደርጋለን። አመሰግናለሁ።
አቶ ግርማ ቸሩ በቶሮንቶ ከተማ ከገቡ ጊዜ ጀምሮ ለ20 ዓመት አገር ቤት በሚደረገው በሕዝብ ችግር ሰቆቃ ሁልጊዜ እንደተጸጸቱ እንዳዘኑና የሕዝቡን ችግር በይፋ እየወጡ በሰላማዊ ሰልፍ ሲገልጹ የኖሩ ናቸው። ስለ ሀገራቸው ታሪክና የኢትዮጵያ ጉዳይ በአደገኛ ሁኔታ ላይ በደረሰበት ወቅት በሕዝቡ ላይና በሀገሪቱ ላይ የደረሰውን ችግር ሁልጊዜ ያለመሰልቸት ለሕዝቡ ጠበቃ ሆነው ሲታገሉ የኖሩ ናቸው። አሁንም ወደ አገር ቤት የዘመዶቻቸውን የኢትዮጵያን ናፍቆት ለመወጣት ስለሚሄዱ በዚህ አጋጣሚ ለዚህ ፕሮግራም ያዘጋጁትንም እነሱም ደግሞ በሰላም ወደ ሀገራቸው እንዲገቡና ከሕዝባቸው ጋር እንዲገናኙ ምኞቴ ነው እና ለሁሉም ነገር ሰላም ያግባቸው እላለሁ።
አይ መቼም በዚህ ካናዳ ከገባሁበት ጊዜ ጀምሮ ያገኘኋቸው ወገኖቼ ወገን ሆነውኝ ተገን ሆነውኝ በሚደረገው የሀገራችን ችግር፣ የወገን ችግር አብረን በረዶ ሳንል፣ ብርድ ሳንል፣ ፀሐይ ሳንል የተቻለንን ያህል ጮኸናል ለሀገራችን እድገትና ሀገራችን ሰላም እንዲመጣልን። በዚህ አጋጣሚ በዛሬው ዕለት እነዚህ የተሰበሰቡት ወገኖቼ በሙሉ እኔን ለመሸኘት ዝግጅት አድርገው እንዲህ የኮራና የደረጀ ግብዣ ስላደረጉልኝ ከፍ ያለ ምስጋና አቀርባለሁ። በተለይም ደግሞ አቶ ዩሱፍ የኢትዮጵያ አየር መንገድ የነጻ ትኬት ያስገኘልኝ ተጻጽፎ ደክሞ ይሄንን ስላደረገልኝ በእውነት ከፍ ብዬ ምስጋና አቀርባለሁ። እግዚአብሔር ይባርከው፣ እግዚአብሔር ጤንነቱን ይስጥ፣ ልጆቹ ሁሉ የተባረኩ ይሁኑ እና ይሄ እንግዲህ ጠቅላላ ቤተሰቡን ሁሉ ነው እንትን የምለው እና በተለይም ደግሞ በተጨማሪ በዛሬው ዕለት በአጠቃላይ ድጋፍ ሆናችሁኝ፣ ወገን ሆናችሁኝ ላደረጋችሁልኝ ክብር ትልቅ ክብር እግዚአብሔር ይስጣችሁ፣ እድሜ ጤንነቱን ይስጣችሁ፣ መድኃኔዓለም ይጠብቃችሁ፣ ቤታችሁ ሁሉ የተባረከ ይሁን። እግዚአብሔር የተባረከ ጊዜና ሰዓት ያርግልን፣ አገራችንንም ሰላም ያርግልን። የምንመኘው የደከምንበት የጣርንበት ኡኦ ያልንበት እኛ መሆን ሌሎች ወገኖቻችን በዓለም ላይ ያሉ ወገኖቻችን በሙሉ ደስ እንዲላቸውና ወደዚህ ደስታ እንዲቀላቀሉ የሁላችንም ምኞት ነውና እነዚህን ደግሞ የመጡትን ወጣት መሪዎች ካልደገፍናቸው ችግር ነው። ከጎናቸው መቆም አለብን። በሀሳብም በምክርም አይዟችሁ በማለትም ካጠገባቸው ሞራል መስጠት አለብን። እግዚአብሔር እነሱንም እድሜና ጤንነት ይስጣቸው። ኢትዮጵያንም ተንኮል የሚያስብባት፣ ዝቅ የሚያረጋት፣ መጥፎ ነገር የሚመኛት አንዳንድ ተንኮለኞች አይጠፉምና ተንኮለኞችን ደግሞ እግዚአብሔር በሚሰራው ስራ ይስራልን፣ ገለል ያርግልን። ኢትዮጵያ በሰላም በነጻነት ኖራ በሰላም ኖራ ህዝቡ ተፋቅሮ ተዋዶ ያለውን ተካፍሎ የሚበላ ነውና እግዚአብሔር ይጠብቀው እላለሁ። በዚህ አጋጣሚ ብርሃን ቲቪ በእውነት በብዙ ጊዜ እዚህ አካባቢ ያለነውን ሰዎች ህብረተሰቡን በማነቃቃት የህብረተሰቡን ስሜት በተለያየ መንገድ በዝናቡም በበረዶውም በማንኛውም መንገድ እየተንቀሳቀሰ ብርሃን ቲቪ ላደረገው ሁኔታ ትልቅ ትልቅ አክብሮትና ደስታ ነው የሚሰጠኝ እና ያደረግከው ነገር ከሰው አታገኝም፣ ከእግዚአብሔር ታገኛለህ። እግዚአብሔር ሁሉን ነገር አሟልቶ ይስጥህ። ልጆችህ ይባረኩ። አንተም የተባረከ ስራ ነው የምትሰራው። እጥፍ ድርብ የሚሆን እድሜና ጤንነት ይስጥህ። አንድ ነገር ደግሞ ያልተናገርኩ ስላለ ያንን ለመናገር እፈልጋለሁ። በተለይ ላሊበላ ሆቴል በእውነት ለዛሬው ምሽት ላደረገልን ክብርና ላለው መስተንግዶ ሁሉ ከፍ ያለ ምስጋና አቀርባለሁ። ላሊበላ በዛሬው ምሽት ብቻ አይደለም፣ ሽማግሌዎችን እባክህን ደግፍልኝ፣ እባክህን ምሳ ብላን በምልበት ጊዜ ከአምስት ከስድስት ጊዜ የበለጠ ሽማግሌዎች፣ senior ሽማግሌዎችን ጋብዞልኛል። ምሳ በደንብ አድርጎ የሚጠጣውንም ቡናውንም ሻዩንም ሁሉ አይዟችሁ እኔ ያለሁላችሁ ብሏልና እግዚአብሔር አለሁ ይበለው። እግዚአብሔር ይስጥልን። አመሰግናለሁ።